የሦስቱ ሀገራት ምስጢራዊ ጥምረት እስራኤል፣ ኤምሬትና ኢትዮጵያ። የሰሞኑ አምስት ዲፕሎማሲያዊ ድሎች። የዓለም ጂኦፖለቲካ ተጧጡፏል። ኢትዮጵያ ፈላጊዋ በዝቷል። ከአሜሪካ ጀምሮ ምን እናርግልሽ ባዩ እንዳሸን ፈልቷል። ተጽዕኖ ፈጣሪ የአረቡ ዓለም ሀገራት ወርቅ እናንጥፍልሽ ማለቱንም እያበዙት ነው። ይሄ ለምን ሆነ ካልን ምላሻችን ኢትዮጵያ የምስራቅ አፍሪካ ቀንድ መሆኗ እንደሆነ ይገባናል። የሰሞኑ የጠቅላይ ሚኒስትር አብይ የዱባይ ጉዞ በርካታ ነገሮችን አጭቋል። ከካይሮ እስከ ካርቱም ያሉ ተከፋይ ሎቢዎችን አስደንግጧል። ሰላም ሰላም፣ ይህ ሰሞንኛ ምጥናችን ነው። በዛሬው የሰሞንኛ ዝግጅት የእስራኤል፣ የኢትዮጵያና ዱባይን የግንኙነት መዘውር እንዳስሳለን። እስከ ፍጻሜው ድረስ እንድትከታተሉን ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው ቅዳሜ ወደ ዱባይ አቅንተው እንደነበር ይታወሳል። ከዱባይ ሲመለሱ እጅ ከምን እንደሆነ ግን ብዙ አልተሰማም። ይሁንና ግን በዓለም የፖለቲካ አሰላለፍ ውስጥ ጉልህ ለውጥ አምጥቷል። ለውጡ ምንድን ነው? ኢትዮጵያንስ እንዲህ ተፈላጊ ያደረጋ ሚስጥር ምንድን ነው? እንመልከተው። ከሁለቱ መሪዎች ውይይት ቀጥሎ የወጡ መረጃዎች ምን ይላሉ? የፖለቲካ ተንታኝ ሱሌማን አብደላ የራሱን ምልከታ አጋርቷል። እንደ ተንታኙ ምልከታ በዲፕሎማሲያዊ መስክ ኢትዮጵያ ከሰሞኑ ድል በድል ተንበሽብሻለች። ዱባይና እስራኤልንም በእጇ ማስገባት እንደቻለች እየተወራ ነው። ከሁሉም በላይ ግን የበርበራ ወደብ በኢትዮጵያ እጅ መግባቱ 90% እውን ሆኗል። የኢትዮጵያ ጦር የበርበራ ወደብን ሊረከብ ይችላል። ከዚህም ከፍ ብሎ በኦማን የባህር ዳርቻ ላይ ዝቅ ብሎ ለሶቅራጣና በሶማሌ ባህር ክልል ውስጥ መልሶ ሊሰፍር ይችላል። ይሄ ዜና የተዘገበው የሞሳድ ቅልቡ ጆርዳን ታይምስ ጋዜጣ ላይ ብቻ ነው። በመካከለኛው ምስራቅ ውስጥ ትልቅ የመረጃ ምንጭና የ intelligence መረጃዎችን ማግኘት የሚችል ጋዜጣ ላይ ነው። ምናልባት በሚል ርዕስ የተጀመረው ይሄ ዜና የሌሎችን ትኩረት ላለመሳብ ፈልጎም ሊሆን ይችላል። የተባበሩት አረብ ኤሚሬትስ የኢትዮጵያ ብሔራዊ ባንክ የዶላር ረሃብ ቸገረኝ ካላት መልሶ እንዲያገግም ባንኩ አለኝ የሚላት አጋሩ ናት። የጠቅላይ ሚኒስትር አብይ አህመድና የዚያድ ልጅ መሐመድ ያላቸው የጋራ ጓደኝነት አስቸጋሪ ነው ይላል ይሄ ጋዜጣ። ዱባይ የኢትዮጵያ መተንፈሻ የመሆን ዕድል ያገኘችውና በኢትዮጵያውያን የላቀ ክብር የተሰጠችው በአብይ አህመድ ዘመን ነው። በሌሎች መንግስታት ዘመን ይሄ ወዳጅነት አልነበረም። በሰሜኑ ክፍል ካለው ጦርነት ጋር ስሟ የሚነሳው ሚጢጥየዋ ኤሚሬትስ የኢትዮጵያ የክፉ ቀን ወዳጅ አገር መሆኗን ከምስራቅ አፍሪካ የአሜሪካ ተወካይ ፌልትማን ጋር የነበረው ክርክር ላይ መሆኑን ጋዜጣው በስሱ ዳበስ አድርጎታል። ሰፋ ብሎ ሊገባበት ያልቻለው እነዚህ መረጃዎች በ intelligence መረጃ ቋቶች ላይ ብቻ ስላሉ ነው። የሆነው ሆኖ አረብ ኤሚሬትስ ከመቼውም ጊዜ በላይ የኢትዮጵያ ወዳጅ ነኝ ብላ መከራከር ከጀመረች ቆየት ብላለች። የግብፅን ትችት ወደ ኋላ ብላ ለኢትዮጵያ የታመነችበት ሚስጥር ባይገባንም ከኢትዮጵያ ምን እንደፈለገች ግን አልታወቀም። ወደፊት ያለ ቅርብ ነው። 1 ሚሊዮን ዜጋ ያላት ሚጢጥየዋ ግን ሀብታሟ ዱባይ ዜጎቿ መሰረታዊ የግብርና ፍጆታቸውን ሙሉ በሙሉ ከኢትዮጵያና ከቱርክ መሬቶች ብቻ ሊያደርጉ ይችላሉ። ወደፊት የዛያድ ልጅ ትራክተሮች የማን ክልል መሬት እንደሚያርሱ የጆቢራ ገደል ውብድ ይወቀው። ምናልባትም ሁመራ ወይስ ምስራቅ ጎጃም ወይስ ወለጋ ወይስ አዋሽ ወይስ ጋምቤላ ወይስ ጎዴ ወይስ መተከል፣ ብቻ ግን ማረሳቸው አይቀሬ ነው። መከላከያ ሰራዊቱ ወርሃዊ ደሞዝ ክፍያ ሊጨመርለት ይችላል። ይሄ መንግስት ያስቀመጠው የወደፊት እቅድ ቢሆንም የኢትዮጵያ አጋሯ ኤሚሬትስ ግን ይህንን ተቋም ለማገዝ ከመንግስት ጋር ተስማምተዋል። በነገራችን ላይ የግብፅ ጦር ደሞዝ በሳውዲና በአሜሪካ መንግስት የሚሸፈን መሆኑን ስንቶቻችንን የምናውቀው? የሱዳን ጦር አሁንም ድረስ በሳውዲ መንግስት ነው ደሞዝ የሚሸፈንለት። የኢትዮጵያ ጦርስ ማን ሊረዳው ይሆን? በእርግጥ የኢትዮጵያ መንግስት የሌሎች ጥገኛ የመሆን ፍላጎት የለውም የሚለው ዘገባው፣ ነገር ግን በወዳጅ አገሮች ሰጥቶ መቀበል ባህል መልሶ መደጋገፉን እንደ መርህ ያየዋል። በሌሎች አይን በወታደራዊ አቅሟ በንቀት የምትታየው ኤሚሬትስ በግብፅ ጦር የሚተማመነውን የገልፉን ሀገራት መርህ ጥሳ በጥቋቁሮቹ የአድዋ ልጆች ላይ ፊቷን አዙራለች። ከእንግዲህ በኋላ የግብፅ ጦር ለአረቡ ዓለም ምናቸውም ላይሆን ይችላል። ለዛም ነው የኢትዮጵያ ጦር የዱባይ ጦር የሰፈረበትን የበርበራን ወደብ ሊረከብ ይችላል የተባለው። የአሜሪካ ጦር በቅርቡ የሰፈረበት የኦማንና የሶማሌን የየመን ሶቃጥራ ወደብ አካባቢ መልሶ የኢትዮጵያ ጦር ሊሰፍርበት ይችላል። በወታደራዊ አቅሟ ትንሽ ቁጥር ያላት አረብ ኤሚሬትስ በኢትዮጵያ ወታደሮች ላይ ያላት መተማመን በቀላሉ ሊታይ አይገባም። ጥቋቁሮቹ የኢትዮጵያ ወታደሮች ትጥቅና አቅም ወርሃዊ ክፍያ ከዚህ በኋላ ሊጨምር ይችላል የሚለው ዘገባው ከዚህ የመነጨ ነው። በመጨረሻም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርብ ቀን ኤሚሬትስን ይጎበኛሉ። እዚህ ላይም ሌላ ድል አለ። ከላይ ወደ ታች በተመለከትነው መረጃ መሰረት ሙሉ ትኩረት የሚሰጠው በቀይ ባህር ፖለቲካ ጉዳይ ነው። ተቀናቃኞቻችን እነ ኬንያ ግን ይህንን እንቅስቃሴ ከነ አሜሪካ ጋር ሆነው አይመክሩበትም አንልም። ቢሆንም እስራኤል አለች። የእስራኤል አጋር ሀብታሟ ዱባይ ምን አይነት ሚና መጫወት እንዳለባት ታስብበት። ስለ ቀይ ባህር ፍጥጫ በሌላ ርዕስ እንመለስበታለን። ምክንያቱም ብዙ መረጃና ማስረጃ ያለበት ለኢትዮጵያ የሚጠቅሙ ነገሮች የሚበዙበት ጉዳይ ስለሆነ። እስቲ ደግሞ ከዚህ ባለፈ የቀንዱን ሰሞንኛ ክራሞት ገረብ ገረብ እናድርገው። የአፍሪካ ቀንድ እንዴት ሰንብቷል ካሉ ምላሹ ይኸውሉት። ያሳለፍነው ሳምንት ውስጥ በርካታ ተለዋጮችን ያስተናገደው የአፍሪካ ቀንድ ለፖሊሲ አውጪዎች የማንቂያ ደወል መሆኑን ልብ ማለት ያሻል። የወጡት መረጃዎች አንዳንድ ጉዳዮች ከፍተኛ ትኩረትና ምክክር እንዲሁም በጊዜ ምላሽ የሚሹ ናቸው። የፖለቲካዊ ክስተቶቹ ባናባናቱ መደራረብ በግሌ ካለኝ ጊዜ አንጻር በጥልቀት ለመዳሰስና በፍጥነት ለማዳረስ አስቸጋሪ በመሆኑ ከታች ያስቀመጥኳቸውን እንደ ቅድመ ሁኔታ ለመጠቆም መረጥኩ። በቅደም ተከተል እናደርሳችሁ። አንደኛ፣ አሜሪካ ከሶማሌላንድ ጋር ወታደራዊ ትብብር ለማድረግ ረቂቅ ሰነድ ማዘጋጀቷ ባሳለፍነው ሳምንት ከነበሩ ሁነቶች መካከል ሲሆን ከፍተኛ ትኩረት የሚሻ ጉዳይ ነው። የአሜሪካ እርምጃ ሶማሊያ ሞቃዲሾን ያገለለ መሆኑ ባሉታዊ ተጽዕኖ የተለያዩ ምልከታዎች የተንጸባረቁበት ሆኗል። ሁለተኛ፣ የአሜሪካው ዩኤስኤድ ባቀረበው ፈንድ ዙሪያ አገራዊ ጥንቃቄው ምን ላይ ቢሆን ይበጀናል? ድርጅቱ ለልማትና ስራ ፈጠራን ለመደገፍ ያቀረበው ፈንድ እንደ ሀገር የጣልቃ ገብነት አሉታዊ ተጽዕኖ እንዳይፈጥር ታሳቢ መሆን ያለባቸው ጉዳዮች ይኖራሉ። ድርጅቱ በመሰል አካሄድ በተለያዩ ሀገራት የፈጸማቸውን የጥምዘዛ ፋይሎች ምን ይነግሩናል? ሶስተኛ፣ አንድ የሀገራችን መስሪያ ቤት የሲአይኤ ተልዕኮ አስፈጻሚ ከሆነ ተቋም በደርዘኖች የሚቆጠሩ ታብሌት ኮምፒውተሮች በእርዳታ መልክ ተበርክቶለታል። በተለይም እንደ ሀገር ከምንገኝበት የተጽዕኖ ተጋላጭነት አንጻር በርካታ ስጋቶች ተጠባቂ ናቸው። መሰል መሳሪያዎችን በመጠቀም የአሜሪካው ተቋም በተለያዩ ሀገራት የፈጸማቸው የጣልቃ ገብነት ታሪኮች ምን ይመስላሉ? አራተኛ፣ የግብፅ ስትራቴጂክ ተቋማት በኢትዮጵያ ሃይማኖቶች ላይ ብሶትና ግጭት የሚፈጥሩ ጥናት ወለድ ቤንዚንና ክብሪት ማምረታቸውን አጠናክረው ቀጥለውበታል። በያዝነው ሳምንት በዚሁ አጀንዳ ላይ ያተኮሩ ይዘቶችን ይፋ ሲያደርጉ በያዝነው ዓመት የመጀመሪያቸው አይደለም። አምስተኛ፣ የሱዳን ጦር አመራሮችና የሽግግሩ ዕጣ ፈንታ ላይ ተጽዕኖ ያሳረፉ ሀገራት ወደ ኤሚሬትስ እያቀኑ ይገኛሉ። በተለይም እስራኤል። እስራኤል ከኤሚሬትስ ጋር ያላት አሁናዊ ግንኙነት ምን ይመስላል? ከኢትዮ ሱዳን ጉዳይ ዙሪያስ አንድምታው እንዴት ሊታይ የሚችል ነው? ስድስተኛ፣ ኤሚሬትስ በአሜሪካና ቻይና ትንቅንቅ መሃል ያሰመረችው ስትራቴጂክ አቅጣጫ ለተቀረው ዓለም እንደ ሞዴል ሊታይ የሚችል ነው እየተባለለት ይገኛል። የዚህ ስትራቴጂ ምንነትና ለምንገኝበት ቀጠና ምን ይዞ ይመጣ ይሆን የሚለውን በቀጣይ ጊዜ የምናየው ይሆናል። ሌላው የሚነሳው ጉዳይ የአፍሪካ ህብረት ስብሰባ አዲስ አበባ የመደረጉ ነገር ነው። ውይይቱ አዲስ አበባ መደረጉ ኢትዮጵያ ሰላም አይደለችም ለሚሉ ግልጽ መልስ የሚሰጥ ነው። 35ኛው የአፍሪካ ህብረት መሪዎች ጉባኤ በአዲስ አበባ መካሄዱ በኢትዮጵያ አስተማማኝ ሰላም መኖሩን ለዓለም ማህበረሰብ ለማሳየት ትልቅ ዕድል እንደሚፈጥር ተነግሯል። የመሪዎቹ ጉባኤ በአዲስ አበባ መካሄዱ በኢትዮጵያ ያለው የጸጥታ ሁኔታ የተረጋጋና አስተማማኝ መሆኑን ለተቀረው የዓለም ማህበረሰብ ለማሳየት ትልቅ አጋጣሚ የሚፈጥር እንደሆነ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር የሆኑት ዶክተር ኃይለ ኢየሱስ ታዬ ይገልጻሉ። ዶክተር ኃይለ ኢየሱስ ታዬ እንደሚሉት የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ውስጥ እንዲካሄድ መወሰኑ ለኢትዮጵያ ትልቅ ጠቀሜታ አለው። አገራችን ምንም እንኳን ችግር ውስጥ ብትሆንም ያለው ጸጥታ አስተማማኝ መሆኑን በማሳየት ትልቅ ዕድል የሚፈጥር ነው። ኢትዮጵያ ትንሣኤዋን ልታበስርና ወደ ከፍታ ዘመኗ ልትመለስ እያኮበኮበች ነው። ባለፈው ሳምንት የተገኙ ዓለም አቀፍ ድሎችም የዚህ ነጸብራቅ ናቸው። በቀጣይስ ምን ይገኝ ይሆን? አብረን የምናየው ጉዳይ ነው።
እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው።